ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 28 2015 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በቅድሚያ በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ። በዚህ የረፋድ ዜናችንም ለመውሊድ በዓል የተላለፉ መልእክቶችን እናሰማችኋለን። የመውሊድ በዓልን አስመልክቶ ጠቅላይ ሚኒስትር አብይ አህመድና የእስልምና ጉዳዮች ምክር ቤት ፕሬዝዳንት መልእክት አስተላልፈዋል። መልእክቱን ይዘናል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ያልተጠበቁ መረጃዎችን አጋርቷል። አብን በዞንና በከተማ ደረጃ ያሉ አመራሮቼ በህገወጥ መንገድ እየተነሱ ነው ብሏል። ፓርቲው ያወጣውን ያልተጠበቀ መግለጫ በዝርዝር እናሰማችኋለን። ህወሓትና መንግስት ሊያደርጉት ነው በተባለው ድርድር አልሳተፍም ያሉት የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታ ምክንያታቸው ምንድነው የሚለውን በዘገባችን በስፋት ዳሰነዋል። ተመድ በኢትዮጵያው ጦርነት ምክንያት ያቋቋመው የሰብአዊ መብት ጥሰቶች መርማሪ ኮሚሽን እድሜን አራዝሟል። አሜሪካ ጦርነቱ እንዲቆም በድጋሚ አሳስባለች። ዝርዝሩን ይዘናል። አቶ አንዳርጋቸው ጽጌ ጦርነቱን በሚመለከት ያሉት ነገር እያነጋገረ ነው። ምን አሉ? ከዘገባችን ትሰሙታላችሁ። ኦነግ ሸኔ በሆሮ ጉድሩ ወለጋ ዞን የሚያደርሰው ግድያና ዝርፊያ እንደቀጠለ ነው። አሁናዊ መረጃዎችን የምናሰማችሁ ይሆናል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑን ቤተሰብ ይሁኑ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ለመውሊድ በዓል መልእክት አስተላለፉ። የነቢዩ መሐመድ ፈለግን በመከተል ስብዕናቸውን በመላበስ ወደ ሰላም የሚወስዱ መልካም ተግባራትን ማከናወን ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ገልጸዋል። ፕሬዝዳንቱ ሼክ ሀጂ ኢብራሂም ቱፋ 1497ኛውን የመውሊድ በዓል አስመልክቶ ባስተላለፉት የእንኳን አደረሳችሁ መልእክት የነቢዩ መሐመድ ፈለግን በመከተል ስብዕናቸውን በመላበስ ወደ ሰላም የሚወስዱ መልካም ተግባራትን ማከናወን ይገባል ብለዋል። ነቢዩ መሐመድ ለመላው ዓለም የተላኩ በመሆናቸው የዘንድሮ መውሊድ የእሳቸውን ልቀት በሚገልጽ መልኩ የእዝነቱ ነብይ በሚል መሪ ቃል እንደሚከበርም አስታውቀዋል። በተመሳሳይ የመውሊድን በዓል የምናከብረው የዓለምን ታሪክና የሰው ልጆችን ሕይወት በመለወጥ መሆን አለበት ያሉት ደግሞ ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትሩ አክለውም ኢትዮጵያን ከጦርነት በመገላገል ፊታችንን ሙሉ በሙሉ ታሪክና ሕይወት ወደሚለውጡ እቅዶቻችን እናዞራለን ብለዋል። አብን የዞንና የከተማ አመራሮቹ ህገወጥ በሆነ መንገድ እየተቀየሩ መሆኑን ገለጸ። የአማራ ህዝብ የህልውና አደጋ ባልተቀለበሰበት ሁኔታ የአማራ ብሔራዊ ንቅናቄ አብን ይዞት የተነሳውን የአማራ ህዝብ ጥያቄ የድርጅቱ ከፍተኛ አመራሮች ወደ ጎን በመተውና መደበኛ ድርጅታዊ ስራዎችን ችላ በማለት የቁልቁለት ጉዞን በማፋጠናቸው ህዝባችንን አዝኗል ሲል ንቅናቄው ባወጣው መግለጫ አስታውቋል። ንቅናቄው ስማቸውን ያልጠቀሳቸው እነዚህ ከፍተኛ አመራሮች ጠቅላላ ጉባኤ እንዳይካሄድ እንቅፋት ሆኖብኛል ሲልም አስፍሯል። በቀጣይ ድርድር፣ ሀገራዊ ምክክርና የአማራ ህዝብ ጥቅም እስከ ወዲያኛው የሚወስኑ ሁነቶች ተቀምጠው አብን ግን በውስጣዊ ችግሮች መታመሱን አንስቷል። ነገር ግን ድርጅቱ በእነዚህም ሆነ ተመሳሳይ ጉዳዮች ላይ ድርጅታዊ አቋም በመያዝና በየደረጃው ያሉ መዋቅሮችን በማናበብ ትግሉን ከመምራት ይልቅ የጥቂት ግለሰቦች ፍላጎት ማሟያ መሳሪያ ሆኖ እያገለገለ እንደሚገኝ ነው በመግለጫው የተጠቀሰው። ባለፉት በርካታ ወራት መሰረታዊ ጉዳዮች ላይ አቋም ካለመያዙ፣ ድርጅታዊ ተልዕኮች ካለመተላለፋቸውና መደበኛ ተግባራት ካለመከናወናቸው በተጨማሪ ጥቂት የአብን ከፍተኛ አመራሮች ድርጅታዊ መርህና አሰራርን ያልጠበቀ መንገድ ላይ በመገኘት የድርጅቱን ህልውና ከመፈታተንም ባለፈ የአማራ ህዝብን ትግልና ተስፋ ጥያቄ ውስጥ እንዲገባ እያደረጉ ይገኛሉ ብሏል። በሌላ በኩል ደግሞ ተቋማዊ አሰራርንና መርህን ተከትሎ የድጋሚ ጉባኤውና ሪፎርሙን እንዳይከናወን አግተው የቆዩ አንዳንድ አመራሮች ወቅታዊ ክስተቶችን መሰረት እያደረጉ በጎጥ ስም የጥቅም ቡድንና አንጃ ለመፍጠር እየሞከሩ ተቋማዊ አሰራርና መርህን ባልተከተለ መንገድ የዞንና የከተማ አመራሮችን በመለወጥ ወይም ህገወጥ ተደራቢ መዋቅር በመዘርጋት የጠቅላላ ጉባኤ አባላትን ቀይሮ ወደፊት የሚጠበቀውን ሪፎርም ለማኮላሸት ሲያደርጉት የነበረውን እንቅስቃሴ ሰሞኑን በአዲስ መልክ ቀጥለው ይገኛሉም ነው ያለው። በመሆኑም ለአብን የዞንና የወረዳ አመራሮች እንዲሁም ለጠቅላላ ጉባኤና መላው አባላት ፓርቲው በመግለጫው ባስተላለፈው መልእክት የጎጥ ስም የተሰጠው የጥቅም ቡድንና አንጃ ፈጥሮ የሪፎርም ጥያቄ ያነሱ የዞንና የከተማ አመራሮችን ተቋማዊ አሰራርና መርህን ባልተከተለ መንገድ በመለወጥ የጠቅላላ ጉባኤ አባላትን ቀይሮ ወደፊት የሚጠበቀውን ሪፎርም ለማኮላሸት የሚደረጉ እንቅስቃሴዎችን እንዲያከሽፉ ጠይቋል። በተጨማሪም በተለያየ ምክንያት ከጠቅላላ ጉባኤው በተጻራሪ የቆማችሁ አመራሮች ጉዳዩን በአንክሮ እንድትመለከቱት ብሏል። የአብን ከፍተኛ አመራሮች ለሁለት መከፈላቸው በተለያየ አጋጣሚ በአመራሮቹ በኩል ሲነሳ ይስተዋላል። ከዚህ ቀደም አቶ የሱፍ ኢብራሂም፣ አቶ ክርስቲያን ታደለንና ዶክተር ደሳለኝ ጫኔን የመሳሰሉ ከፍተኛ አመራሮች በድርጅቱ ውስጥ ያለውን መከፋፈልና ችግር ሲገልጹ ተስተውሏል።
ኡሁሩ ኬንያታ ወደፊት በሚደረገው ድርድር ውስጥ ለመሳተፍ ስለ ድርድሩ አካሄድ ማብራሪያ ጠየቁ። በትናንትናው ዕለት ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ እሁድ ዕለት ሊጀመር የታሰበው የሰላም ንግግር በሎጂስቲክ ችግር ምክንያት ወደ ሌላ ጊዜ መሸጋሸጉን ዘግቦ ነበር። ነገር ግን ይህ የሎጂስቲክ ችግር ምን እንደሆነ ዲፕሎማቶቹ የገለጹትም ሆነ ዘገባው ያለው ነገር የለም። ህወሓትና መንግስት ደም አፋሳሹን ጦርነት በንግግር ለማስቆም ፈቃደኝነት ካሳዩ በኋላ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማት ውሳኔው አዎንታዊ እርምጃ መሆኑን በመግለጽ በቶሎ ከተጨባጭ ውጤት ላይ እንዲደረስ ተስፋ ሰንቀው ነበር። ከአሸማጋዮቹ አንዱ የሆኑት ኡሁሩ ኬንያታ ግን ንግግሩ አንድ ቀን ሲቀረው ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፉት ደብዳቤ በታቀደው ንግግር ላይ እንደማይገኙ ማስታወቃቸው በሂደቱ ላይ መጓተት እንዳይፈጥር ስጋት ፈጥሯል። የቀድሞ የኬንያ ፕሬዝዳንት በሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜ እርሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው ላይ አስፍረዋል። ኡሁሩ ከዚህ ባሻገርም በሌላ ጊዜ የሚካሄድ ከሆነና እርሳቸው በአሸማጋይነት የሚሳተፉ ከሆነ ለሚያደርጉት አስተዋጽኦ ዝግጅት እንዲረዳቸው ያሉትን ንግግሩ ስለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያ ጠይቀዋል። በተጨማሪም ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ አጀንዳዎች ሁሉ ቀዳሚው እንደሚሆን ተስፋቸውን ገልጸው ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉ ባሻገር ለንግግሩ ትክክለኛ ሁኔታ ይፈጥራል ብለዋል ኡሁሩ በደብዳቤያቸው። ነገ እሁድ መስከረም 29 2015 ዓመተ ምህረት ደቡብ አፍሪካ ፕሪቶሪያ ውስጥ ይጀመራል ተብሎ የታቀደው ንግግር ወደ ሌላ ጊዜ ስለመተላለፉም ሆነ ስለ ኡሁሩ ኬንያታ አለመገኘት ከአፍሪካ ህብረት፣ ከኢትዮጵያ መንግስትም ሆነ ከትግራይ ኃይሎች የተባለ ነገር የለም። ለኢትዮጵያ ጦርነት የተቋቋመው የተመድ ሰብአዊ መብት ጥሰቶች መርማሪ ኮሚሽን የጊዜ ቆይታ ተራዘመ። የተመድ የሰብአዊ መብቶች ምክር ቤት ለሰሜን ኢትዮጵያ ጦርነት ያቋቋመውን የሰብአዊ መብት ጥሰቶች መርማሪ ኮሚሽን የጊዜ ቆይታ ለአንድ ዓመት ማራዘሙን ሮይተርስ ዘግቧል። ምክር ቤቱ ረቂቅ የውሳኔ ሀሳቡን ያጸደቀው በ27 ድጋፍ፣ በ19 ተቃውሞና በ7 ድምፀ ተአቅቦ እንደሆነ ዘገባው ጠቅሷል። በምክር ቤቱ መቀመጫ ያላቸው ሁሉም የአፍሪካ ሀገራት የኮሚሽኑን ቆይታ መራዘም ተቃውመውታል። ረቂቅ የውሳኔ ሀሳቡን ያቀረበችው ቼክ ሪፐብሊክ ናት። አሜሪካ የሰብአዊ መብት ጥሰቶች መርማሪ ኮሚሽን ቆይታው ለአንድ ዓመት መራዘሙን በደስታ ተቀብያለሁ ስትል በውጭ ጉዳይ መስሪያ ቤቷ በኩል ገልጻለች። አሜሪካ ኮሚሽኑ ኢትዮጵያ ለምታደርጋቸው የመብት ጥሰት ምርመራዎች አጋዥ እንደሆነ በመግለጽ የኢትዮጵያ መንግስት ለኮሚሽኑ ያልተገደበ እንቅስቃሴ እንዲፈቅድም ጠይቃለች። ኮሚሽኑ በሰሜኑ ጦርነት ዓለም አቀፍ የሰብአዊ መብት ጥሰቶች ስለመፈጸማቸው አሳማኝ መነሻ አግኝቻለሁ በማለት ያወጣው ሪፖርት በጣም አሳሳቢ ሆኖብኛል ያለችው አሜሪካ መንግስትና ህወሓት በአስቸኳይ ተኩስ እንዲያቆሙ በድጋሚ ጠይቃለች። ኮሚሽኑ ከሳምንታት በፊት ያወጣውን ሪፖርት የኢትዮጵያ መንግስት እንደማይቀበለው የገለጸ ሲሆን ህወሓት ግን ሪፖርቱን እቀበለዋለሁ ማለቱ አይዘነጋም። አቶ አንዳርጋቸው ጽጌ የሰሜን ኢትዮጵያው ችግር የሚፈታበት ብቸኛው መንገድ ጦርነት ነው አሉ። በአሁኑ ሰዓት ለመንግስት እጅግ በጣም ቅርብ ከሆኑ ሰዎች መካከል ናቸው የሚባሉት ፖለቲከኛው አቶ አንዳርጋቸው ጽጌ ከህወሓት ጋር የተገባው ችግር የሚቋጭበት ብቸኛው መንገድ ጦርነት ነው ሲሉ ተደምጠዋል። አቶ አንዳርጋቸው ከኢሳት ቴሌቪዥን ጋር ባደረጉት ቆይታ ህወሓት ካለው ታሪክና ፍላጎት አንጻር ድርድር አስፈላጊ አይደለም ነው ያሉት። ጦርነቱ በተራዘመ መንገድ እንዲቀጥልና አገር ውስጥ ያለው ችግር እየተባባሰ እንዲሄድ ህወሓት ይፈልጋል ያሉት ፖለቲከኛው ይህንንም ወደ ስልጣን ለመመለስ እንደ በጎ አጋጣሚ ያየዋል ብለዋል። አያይዘውም ወታደሩ ከመቀሌ ከወጣ በኋላ ኢትዮጵያ ሰራዊት አልነበራትም ያሉት አቶ አንዳርጋቸው በዚህ ወቅት ከመሳሪያ እጦት የተነሳ ከኦሮሚያ ልዩ ኃይል ጥይት እየተለቀመ ይወሰድ እንደነበረ አንስተዋል። አቶ አንዳርጋቸው ያነሱት ይህ የጦርነት ይቀጥል ሀሳብ በአሁኑ ሰዓት አብዛኞቹ ከሚያነሱት የድርድር ሀሳብ ለየት ያለ ማለቱ እያነጋገረ ነው። አቶ አንዳርጋቸው ያነሱት ይህ የጦርነት ይቀጥል ሀሳብ በአሁኑ ሰዓት ብዙዎቹ ከሚያነሱት የድርድር ሀሳብ ለየት ማለቱ አነጋጋሪ ሆኗል። በአሙሩ ወረዳ የሸኔ ታጣቂ ቡድን ሰዎችን መግደሉንና ዝርፊያ መፈጸሙ ነዋሪዎች ገለጹ። በሆሮ ጉዱሩ ወለጋ ዞን በአሙሩ ወረዳ ከቅርብ ጊዜ ወዲህ በተደጋጋሚ በተከሰቱ ጥቃቶችና የጸጥታ ችግሮች በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። ከትናንት በስቲያ ደግሞ በአሙሩ ወረዳ ዋሊ ሉቁማ በተባለ ቀበሌ ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት ገደማ የኦነግ ሸኔ ታጣቂዎች በከባድ መሳሪያ ጥቃት ሲያደርሱ እንደነበር አቶ ሳዩ ዲማ የተባሉ የአካባቢው ነዋሪ ለዶይቼ ቬለ ገልጸዋል። በወረዳው ሀሮ ጉድና ጎቡ የተባሉ ቀበሌዎች ውስጥም ዝርፊያ መፈጸማቸውንና በዋሊ ቀበሌ የአምስት ሰዎች ሕይወት ማለፉን ተናግረዋል። ታጣቂዎቹ ከአጎራባች ወረዳዎች የተሻገሩ ናቸው ያሉ ሲሆን ከ200 በላይ የቀበሌው ነዋሪዎች ወደ አጋምሳ ከተማ ሸሽተው እንደሚገኙም ተናግረዋል። ጥቃት ከተፈጸመበት ስፍራ በቅርብ ርቀት ላይ በምትገኘው አጋምሳ ከተማ ላይ የጸጥታ ኃይሎች እንዳሉም አመልክተዋል። ሌላው ጉዳት እንደደረሰባቸው የተናገሩት አቶ መርጋ የተባሉ የአካባቢው ነዋሪም ትናንት በደረሰው ጥቃት በመቶዎች የሚቆጠሩ ነዋሪዎች ቤታቸውን ለቀው እየሸሹ እንደሚገኙ ገልጸዋል። ታጣቂዎች በየመንደሩ እየዞሩ መኖሪያ ቤቶችን በቡድን በመሆን ማቃጠላቸውንም አመልክተዋል። በአሙሩ ዋሊሉ ቁማ ከባድ ተኩስ ነው የነበረው። የአምስት ሰዎች ሕይወትም አልፏል። ከባድ መሳሪያ ነው ወደ የመንደሩ የሚተኮሰው። ከአርሶ አደሩ አቅም በላይ ነው። ግማሹ ቤቱን ንብረቱን እያጣ ነው። ከጠዋቱ 2 ሰዓት ጀምሮ ነበር ተኩስ የተሰማው። ወደ ቀበሌያችን ከገቡ በኋላ 10 የሚሆኑ ቤቶችን አቃጥለው ነው ነዋሪውን ያባረሩት። ከብቶችን ዘርፈዋል። በኪራሙና አሙሩ አጎራባች ቦታዎች ላይ ተደራጅተው ነው ጥቃት እየፈጸሙ የሚገኙት። ሰዎች ከአቅማቸው በላይ በመሆኑ ወደ አጋምሳ እየሸሹ ነው ብለዋል ነዋሪው። ከአሙሩ ወረዳ ከተማ በ24 ኪሎ ሜትር ርቀት በምትገኘው አጋምሳ በተባለች ቀበሌም በመቶዎች የሚቆጠሩ የተፈናቀሉ ዜጎች ለወረዳው አስተዳደር ድጋፍ እንዲሰጣቸው አቤቱታ ቢያቀርቡም ድጋፍ እንደተከለከሉ ተናግረዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።